የፊልሙ እይታ ነው የሚያሳስባችሁ። አንድ መረጃ ላካፍላችሁ። ወደ ላስታ ላሊበላ ለፊልም ቀረጻ ሲሄድ መንገድ ላይ ራሱን ስቶ ወድቆ ነበረ። ራሱ ላይም ተጸዳድቶ ነበረ። ይሄ ቪዲዮ አብረውት በነበሩት ሰዎች እጅ ላይ አለ። ስለዚህ በዚህ ሳምንት ፊልሙ ሳይሆን የሚታየው ይሄ የገመና ቪዲዮ ነው የሚታየው። ጠብቁ።
ውድ ተመልካቾቼ፣ የመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸገረው እረፍት ላድርግ ብዬ ነው ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ።
ነገር መቆም አለበት ብዬ አስባለሁ። የመጀመሪያውን እንዳልኩህ አላልኩም፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም እና ይህን እንዴ ነው እንግዲህ
ለምሳሌ አሁን ያልከውን ነገር ያመንከውና ይቅርታ የጠየክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩኝ ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation ወይም የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። ይሄ ነው።
ኪነ ጥበቡና እምነቱ ጎን ለጎን ማስኬድ የከበደ አይመስልም?
በጭራሽ አይከብደኝም። በጭራሽ አይከብደኝም። ለምሳሌ አንተ ስራ እዚህ እየሰራህ ነው። መንፈሳዊ አይደለሁም ብትለኝ ላምልህ አልችልም። ሰይፉ፣ ማንም ሰው መንፈሳዊ አይደለሁም ሊል አይችልም። አንደኛ ተፈጥሮ
እኔ ብጠጣ በገዛ ገንዘቤ እቤቴ enjoy እያረኩ፣ እኔ እኮ መስጠጣ ቪዲዮውን እየሰራሁኝ ነኝ፣ ብር እያስገባው ነው። ያሳዝናል በጣም። ዞሮ ዞሮ ቤተሰብ የሌላችሁ ሰዎች የባለጌ ልጆች ናችሁ የምትሳደቡት። Really እውነቷን ነው የምነግራችሁ። Post ማድረጋችሁ እንደሆነ አይቀር አድርጉት በደንብ። ቤተሰብ የላችሁ ባለጌ ቤተሰብ ያሳደጋችሁ ምን ለምትሳደቡ ነገ እዚህ ቤት ለሁሉ ሰው ምስክር አለኛ። አንድ post ስታደርጉ ምስክር መረጃ አለኝ እንጂ ጤነኛማ የጨዋ ልጅም አይሳደብም። ወላጆቻችሁ ባለጌ፣ እናንተ ባለጌ ሆናችሁ ነው። እስከ እንደዚህ ያህል ድረስ ነው እንግዲህ ሀገራችንን የምታስንቁት። ሀገራችንን የባለጌ ልጅ ነው ባለጌ ሆኖ የሚወጣው። የጨዋ ልጅማ ጨዋ ነው የሚሆነው። እነግርሻለሁ።
ገባኝ። አግዥኝ አግዥኝ። ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። አዎ የኢትዮጵያ ሕዝብ አግዙ አግዙኝ። በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳን ያበላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ ግቢና አጽናኝ። የኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ። ጉጁ። አዎ እኔ ሞራሌ ተጎዳ፣ ሞራሌ ተነካ። ኧረ ጉቹ ሊያሾ።
Guest ማስገባት አትችይም እንዴ ቲጂ?
ለምን አትረጋጊም? ቲጂ ተረጋጊ።
አምቄው አምቄው እኮ ነው። እኔ አምቄው አምቄ ነው እኮ፣ አምቄ አምቄ ነው እኮ። አሰረኛው አምቄው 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 ነው እኮ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ።
እኔ መረጃ አለኝ። ልጆች
ተረጋጊ። እሺ
ከድርጅት ልጆች ተደብቀው ነው ያሉት እኮ። እኔ አንዴ የደበቁ ነገር የለም።
እሺ እሺ ሚጣ ትምጣ፣ ሚጣ ትምጣ።
እኔ መረጃ አለኝ። እኔ
በቃ እሺ፣ አሁን አንዴ ዞር በይ፣ ከካሜራው ዞር በይ። እሺ ዞር በይና ውሃ ጠጪ። እሺ ከካሜራው ዞር በይ።
ጻፌ ማገናኘት እችላለሁ። እኔ አልደበቅኳችሁም። በቃ እኔ አጋጠመኝ በሰይጣንና መንፈስ ሊሆን ይችላል። እኔ ምንም አልደበቅኳችሁም።
እስቲ ስሚኝ አንዴ ቲጂ።
እኔ ብለው እኮ እኔ ልሰቃይላቸው ሰራተኞች የተሰቃዩ፣ እኔ በቼክ እሳድዳለሁ። እኔ ማን እኔ ተሰቃየው የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምፈልጉት እንዴ? እኔ እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህፃናቶቹን እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር እየተሸለምኩት ተሸጦ ነው ያስወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጎብዝናዬ የተሸለምኩት ወርቄ ቅርሴ ከዚህ አረብ።